ከዚህ አንጻር ሙስሊም ሴት ከቤት ወጥታ መጅልስ ገብታ ሴቶች እርስ በርስ ተመራርጠው ሴቶችን የሚወክሉ ሴቶች ተብሎ ከወንድ ጋር ጎን ለጎን ተቀምጠው ወይም ፊትና ኋላ ተቀምጠው ሴት ወንድ ፊት ማይክ ከፍታ እንድትናገር፣ ከቢሮ ቢሮ እንድትመላለስ መፍቀዱ ሴትን ከቤት ማውጣት ነው። ሴቶች የማህበረሰቡ አብዛኛው ክፍል እነሱ ናቸው፣ ከግማሽ በላይ ናቸው ወይም ግማሽ ናቸው። ስለዚህ
فاسألوا أهل الذكر إن كنتم لا تعلمون.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰሞኑን ከሳምንታት ከወራት ጀምሮ የአብዛኛውን ህዝበ ሙስሊም ትኩረት የሚስብ የሚያነጋግር ጉዳይ ቢኖር የምርጫ ጉዳይ ነው። ካሉ የተለያዩ የደርስ የትምህርት ኃላፊነቶች፣ ስራዎች አንጻር በምርጫ ዙሪያ እስካሁን ባለው ምንም ያልኩት ነገር ባይኖርም በስተመጨረሻ ከምርጫ ጋር የተያያዙ አንዳንድ ነጥቦች ብዙ ሰዎችን ግራ ስላጋቡ፣ የሚጠይቁ ሰዎች ስለበዙ ለእነሱ መልስ እንዲሆን ነሲሓም መመካከርም አንዱ ግዴታችን ኃላፊነታችን ስለሆነ አንድ ሁለት ነጥቦችን በተመለከተ አንዳንድ ነገሮችን ማንሳት ፈልጌ የመጀመሪያው ርዕስ ላይ መጅልስን ማን ይምራው በሚል የዲን ጉዳይ የኡማ ጉዳይ መመራት ያለበት በዑለሞች እንደሆነ፣ ሌሎች ማገዝ፣ በዑለሞች መመራት፣ ከዑለሞች ጎን መቆም እንደሚገባቸው አይተናል። ሌላኛው አስፈሪና አነጋጋሪ ጉዳይ ሴቶች ምርጫ ላይ ተሳትፈው ከቤት ወጥተው የመጅልስን ጉዳይ በተመለከተ ቢሮ ላይ ቁጭ ብለው ስራ እንዲሰሩ፣ ከወንድ እንዲሰበሰቡ የሚያደርግ አካሄድ እየተካሄደ ነው። ይሄን በተወሰነ መልኩ እንዳጠቃላይ የጁማ ኹጥባ ላይ ሴት በመሰረቱ ቤት መቀመጥ እንዳለባት፣ ለደሩራ ለሓጃ ሌላ ሰው ተተክቶ ለማይሰራው ስራ እንጂ መውጣት እንደሌለባት ኹጥባ ላይ መዳሰስ በሚያስችል ያክል በትንሹ በጥቅሉ ተዳስሷል። በዛሬ አጠር ያለ መልእክቴ ጁማ ኹጥባ ላይ ከተዳሰሰው ርዕስ ጋር ቀጣይ የሆነ ከሴቶች ምርጫ ላይ መሳተፍ ጋር የተያያዙ አንዳንድ ነጥቦችን ማንሳት እፈልጋለሁ። እንደ ኢስላም ለሴት ልጅ ትኩረት የሰጠ ዲንም ህግም የለም። ትክክለኛ ቦታዋን የሰጣት፣ ትክክለኛ ክብሯን የጠበቀና ሐቆቿን መብቶቿን የመለሰላት ዲንም ይሁን ስርዓት ህግ ኢስላም ብቻ ነው። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት ሐቆቿ በቁርአን በሐዲስ ከመነገራቸው ከመከበራቸው በፊት ሴት ልጅ እንደ ዕቃ ነበር የምትታየው፣ እንደ ንብረት ነበር የምትወረሰው። ነቢያችን ዓለይሂ ሰላቱ ወሰላም መጥተው ቁርአን ወርዶ ግን ሴት በአንዳንድ ኃላፊነቶች እንጂ ከጀዛ አንጻር፣ በመልካም ስራው አላህ ዘንድ ከመመንዳት አንጻር ለወንድ ያለው ሁሉ ሽልማት ለእሷም እንዳላት ተነግሯል። ቁርአን ለኢማን ለጽናት ሴትን ተምሳሌት አድርጓል። ወደረበ ላሁ መሰለን ሊለዚነ አመኑ እምረአተ ፊርዓውን፣ እነዚያ ላመኑ አላህ የፊርዓውንን ሚስት ተምሳሌት አደረገ። መርየምን የዒሳን እናት ተምሳሌት አደረገ። በማመናቸው በመጽናታቸው አርቀው አስበው ጌታዬ ሆይ ጀነት ላይ አንተ ዘንድ ቤት ስራልኝ ብሎ በማሰብ፣ ራስን ከሐራም በመጠበቅ፣ በአላህና በመልእክተኞቹ በማመን፣ ወካነት ሚነል ቃኒቲን ስለ መርየም ታዛዥ በመሆን ሴቶች አርአያ ተደርገዋል። መልካም መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይበ። በአላህ ያመነ መልካም ስራ የሰራ ወንድም ይሁን ሴት ጥሩ የሆነ ህይወትን እናኖረዋለን፣ የውስጥ መረጋጋት ያለበትን፣ አኼራ ላይ ደግሞ ምንዳውን በአማረ መልኩ እንመነደዋለን ብላ። ሴት ልጅ አምስት ወቅት ሶላቷን ከሰገደች፣ ረመዳኗን ከጾመች፣ ብልቷን ከሐራም ከጠበቀች፣ ባሏን ከታዘዘች በፈለግሽው በር በኩል ወደ ጀነት ግቢ እንደምትባልም ተነግሯል። ወንዶች የተወደሱበት መልካም ባህሪ በሙሉ ሴትም ተወድሳበታለች። ማመን፣ መልካም ስራ መስራት፣ መጾም፣ ሶደቃ መስጠት፣ ዚክር፣ ዱዓ ማድረግ ወዘተ። ወንዶች የተወገዙበት መጥፎ ባህሪ ሁሉም እንደዚህ አይነት ባህሪ ያላቸው ሴቶችም እንደዚሁ ተወግዘዋል። ከእንደዚህ አይነቱ መጥፎ ባህሪ መልካም ሴት ትጠነቀቅ ዘንድ።
المسلمين والمسلمات والمؤمنين والمؤمنات የሚለው إلى آخر الآية የሱረቱል አሕዛብ አንቀጽ ላይ መረዳት እንደሚቻል እስላም ከየትኛውም ሕግና ስርዓት በላይ ሴትን ከፍ አድርጓል። ነፃነት ሰጥቷታል። ያለ ፈቃዷ ተገዳ አትዳርም። ያልፈለገችውን ሰው አታገባም። ማህር የመቀበልን ውርስ የመካፈልን ሐቅ ሰጥቷታል። እናት ሆና ልጆቿ እንዲጠብቋት እንዲንከባከቧት፣ እህት ሆና ወንድሞቿ አባቷ እንዲንከባከባት፣ ሚስት ሆና ባሏ እንዲንከባከባት ወዘተ አላህ አዟል። ኢስላም ሴትን ከተለያዩ አደጋዎች ጠብቋል፣ ተከላክሎላታል። የሰው አውሬዎች የሰው ተኩላዎች አሉ። ከቤት ስትወጣ ከሰው ጋር ስትገናኝ፣ ስትተያይ፣ ስትነጋገር እሷን የሚከጅሉ ደካማ ነፍሶች ይበዛሉ። ይሄ ምንም አይካድ እውነታ ነው። ከእንደዚህ አይነት አደጋዎች ሴት ልጅ የምትጠበቀው የራሷን ክብር፣ የቤተሰቧን ክብር፣ ዲኗን የምትጠብቀው ከሰው አውሬ መድነው የንግስናዋ ስፍራ የሆነው ቤቷ ውስጥ ስትረጋ ነው። ቤት ቁጭ ብላ ቤቷን መድረሳ ስታደርግ ነው። ልጆቿን አቅፋ ኮትኩታ ስታንጽ ነው። ከጡቷ ለአካላቸው ለስጋቸው ምግብ የሚሆን ወተት እንደሚጠቡት ሁሉ ከተርቢያዋ ከክትትሏ ንጹህ አቂዳን፣ ኢማንን፣ አኽላቅን፣ ሲራን፣ ተርቢያን ከሷ ሲማሩን እናት ሴት ትልቅ ስራ ሰርታለች የሚባል ልቧ የሚረጋጋው ከተፈጥሯም ጋር አብራ የምትሄደው። እናት ጀግና ልጆችን የምታፈራ ለም መሬት ናት። እቤት ረግታ ቁጭ ብላ ስራዋን እስከሰራች ድረስ። ከቤት ስትወጣ ነገሮች ይቀያየራሉ። እሷም ያለ ቦታዋ ትገኛለች፣ የእሷ ቦታም ባዶ ይሆናል። ምድር ላይ አለ የሚባል ትልቅ ውድ ነገር ቢኖር የሰው ልጅ ነው። የሰው ልጅ መነሻው ደግሞ እናት ናት። ከእሷ የሚገኙ ልጆች ናቸው። ልጆች የመጀመሪያ እድሜያቸውን ከእናት ጋር ካሳለፉ በምንም ያልደፈረሰ ንጹህ ማንነት፣ እስላማዊ ማንነት ይኖራቸዋል። ቤቱ መድረሳ ከሆነ፣ ቤቱ በእናት ከሞቀ፣ በእናት ከተጠበቀ ለዲን፣ ለሀገር፣ ለህዝብ የሚያገለግሉ ወኔ አቋም ያላቸው ልጆች ስለሚወጡ በእናት ክብካቤ። ገጣሚው ሐፊዝ ኢብራሂም እንዳለው الأم مدرسة إذا أعددتها أعددت شعبا طيب الأعراق። እናት መድረሳ ናት። ጥሩ አድርገህ ካዘጋጀሃት ደስ የሚል ጥሩ ሀገር ህዝብ አዘጋጅተሃል ማለት ነው ብሏል። እናት ሀገር ናት፣ ህዝብ ናት። የማህበረሰቡ ግማሽ እናት ናት። ግማሹን የምትወልደው እሷ ናት። እሷ የመድረሳ የተርቢያ ስራ ላይ ከተሰማራች፣ ቤት ሆና ተርቢያ ካደረገች ልጆቿን መውጣት ላለባት አስገዳጅና ግዴታ ለሆነ ጉዳይ እንጂ ካልወጣች ቤቱ ይስተካከላል፣ ቀጥ ይላል። የቤቱ መድረሳ ያምራል። እናቶች በየቤታቸው በአግባቡ ስራቸውን ሲሰሩ ሀገሩ መንደሩ ይቀየራል። ጥሩ ሀገር ተረካቢዎች ስለሚፈሩ። ዛፍ አትክልት ተተክሎ ውሃ ካልጠጣ፣ ካልተኮተኮተ፣ አረሙ ካልታረመ ይበላሻል። ልጅን ወልዶ ለሰራተኛ ጥሎ መሄድ፣ ባዶ ቤት ላይ ዘግቶ ከቴሌቪዥን ጋር አገናኝቶ አስተሳስሮ መሄድ ዛፍን ተክሎ ትቶ እንደመሄድ ነው። እናት ልጆችን ወልዳ ጥላ የውጭውን ስራ ለመስራት ከወጣች የእሷን ልጆች ማን ነው ቀጥ አድርጎ የሚያሳድገው? ከዚህ አንጻር ሙስሊም ሴት ከቤት ወጥታ መጅልስ ገብታ ሴቶች እርስ በርስ ተመራርተው ሴቶችን የሚወክሉ ሴቶች ተብሎ ከወንድ ጋር ጎን ለጎን ተቀምጠው ወይም ፊትና ኋላ ተቀምጠው ሴት ወንድ ፊት ማይክ ከፍታ እንድትናገር ከቢሮ ቢሮ እንድትመላለስ መፍቀዱ ሴትን ከቤት ማውጣት ነው። ሴቶች የማህበረሰቡ አብዛኛው ክፍል እነሱ ናቸው፣ ከግማሽ በላይ ናቸው ወይም ግማሽ ናቸው። ስለዚህ ራሳቸውን ራሳቸው መወከል አለባቸው የሚለው አስተሳሰብ ከማን የተወሰደ ነው? በዚህ ነገር ላይ አርአያችን ማን ነው? ነቢ ናቸው ዓለይሂ ሰላቱ ወሰላም፣ ሶሐቦች ናቸው። በታሪክ እናታችን አይሻ፣ ሌሎችም አዋቂ አስተዋይ ጀግና ሴቶች ነበሩ። በነቢ ዘመንም ይሁን ዓለይሂ ሰላቱ ወሰላም፣ በሶሐቦች ዘመን፣ በታቢዕዮች ዘመን እምርጡ ትውልድ ውስጥ እስላም ታሪክ ላይ ሴት ከወንዶች ጋር ምክር ቤት ገብታ ቁጭ ብላ መምከሯ አይታወቅም። ምዕራባውያን ይህን ስላደረጉ እስላም ሴትን ይገፋል፣ ነፃነት የላትም፣ መብት የላትም ብለው በራሳቸው በተንሸዋረረ እይታ አይተው ስለተቹ ለእነሱ መልስ እንዲሆን እነሱን ዝም ለማስባል የሚደረግ ጥረት በሚመስል መልኩ ሴትን ከቤት አውጥቶ ምክር ቤት ማስገባት፣ የተለያዩ ቦታ ጉዳይ ለማስፈጸም እንድትሄድ ማድረግ፣ ቤቷን ወና እንድታደርግ፣ ባሏን፣ ልጆቿን፣ ቤተሰቧን እንድትበድል ተርቢያ የጎደላቸው ልጆች እንዲያድጉ፣ በሰራተኛ እጅ እንዲጎዱ፣ ካርቶን ፊልም እንዲያሳድጋቸው ሰበብ ይሆናል። በአንድ በኩል የቀደዱ በሌላ በኩል መስፋት ምን ፋይዳ አለው? ወንዶች የኡማውን ጉዳይ ለማስኬድ አንሰው ነው ወይ? በነቢዩ ዘመን ዓለይሂ ሰላቱ ወሰላም ሴቶች አልነበሩም ወይ? በጣም ብዙ ሴቶች። አኺር ዘመን ላይ በስተመጨረሻ የሴት ቁጥር ከወንድ በብዙ እጥፍ እንደሚበልጥ ነቢዩ ዓለይሂ ሰላቱ ወሰላም በሐዲት አመላክተዋል። በዛ ዘመን ሴቶች ወጥተው የራሳቸውን ጉዳይ ራሳቸው ያስኬዱ አላሉም። ማን ነው ለእኛ ለኡማው የሚበጀውን የሚያውቀው? ሴት ለራሷም ይሁን ለሀገሯም ይሁን ለዲኗ የምታበረክተው አስተዋጽኦ አለ። የሴትን ሚና ዝቅ ለማድረግ አይደለም። ግና የሴት ባህሪ ከወንድ ባህሪ ይለያል። የሴት ተፈጥሮ ከወንድ ይለያል። የሴት ስራም ከወንድ ይለያል። አርአያችን ነቢ ናቸው፣ ሰሓቦች ናቸው። ነቢዩ ሞተው ዓለይሂ ሰላቱ ወሰላም አቡበክር ስዲቅ ሲመረጡ ሰቂፈት በኒ ሳዒዳ ላይ አንዲት ሴት ተገኝታለች ወይ? ከነቢዩ በኋላ ዓለይሂ ሰላቱ ወሰላም ማን ይምራ ተብሎ ሰቂፈት በኒ ሳዒዳ ላይ ቁጭ ተብሎ ተመክሮ አንሳሮች የራሳቸውን ብለው ሙሃጅሮች የራሳቸውን ብለው ከብዙ ድርድር በኋላ አቡበክር ስዲቅ ተመርጠዋል። ጉዳዩን የጨረሱት ወንዶች ናቸው። ሴቶች ስላልነበሩ አይደለም፣ ብዙ ሴቶች ነበሩ፣ አንሳሮችም ሙሃጅሮችም ሌሎችም። ከዛ በኋላም በዑመር ጊዜም በዑስማን ጊዜም በዓሊ ጊዜም በሙዓዊያ ጊዜም ለአኺሪሂ ሴቶች ከወንዶች ጀርባ ነው የሚሆኑት። ለወንዶች የሚበጀውን የሚያውቀው የሙስሊሞች መሪ ነው፣ ዑለሞች ናቸው። ለሴቶች የሚያስፈልገውን ነገርም ጭምር ነው ወልየል አምር የሚፈጽመው የሚያከናውነው። መብታቸውን በግል መጠየቅ ያለባቸውን ፍርድ ቤት መቆም ካለባቸው ይሄዳሉ፣ ይጠይቃሉ። በግል ጉዳይ ገጥሟቸው ወጥተው ጉዳያቸውን ፈጽመው መመለስና ጉዳይ አስፈጻሚ ሴቶች ተብሎ ከቤት ሁሌ እንዲወጡ በቋሚነት ማድረጉ ሁለቱ የተለያዩ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መካን በድል ከፍተው የመካ ሰዎችን ሙባያ እያደረጉ ቃል ኪዳን እያስፈጸሙ ወደ እስላም ሲገቡ ወንዶች የፈጸሙት ቃል ኪዳንና ሴቶች የፈጸሙት ቃል ኪዳን የተለያየ ነው። ወንዶችን ነቢዩ ሰላቱ ወሰላም ጂሃድ ሊያደርጉ ላይሸሹ፣ በችግርም በደስታም ጊዜ ቢሆን ሊታዘዙ ወዘተ ከወንድ ጋር የሚሄዱ አይነት ነጥቦች ያሉትን ቃል ኪዳን አስገብተዋቸዋል። ወደ ሴቶች ሲመጣ ግን በአላህ ላታሻርኩ፣ ላትሰርቁ፣ ዝሙት ላትሰሩ፣ ልጆቻችሁን ላትገድሉ፣ የእናንተ ያልሆነን ልጅ እኔ ነው ብላችሁ አምጥታችሁ ባላችሁ ላይ ላትለጥፉ፣ በመልካም ነገር ስትታዘዙ ላታምፁ ብለህ ቃል አስገባቸው ብሏቸዋል ነቢና ዓለይሂ ሰላቱ ወሰላም። ወንዶችን ለብቻ ሴቶችን ለብቻ ያውም በቀን ከፍለው ወንዶችን የፊተኛው ቀን ላይ የሚቀጥለው ቀን ላይ ሴቶችን ቃል አስገብተዋል። ወንዶችን እየጨበጥክ ከነበረ ቃል ኪዳን ያስፈጸምከው እኛንስ ለምን እየጨበጥክ ቃል አታስገባንም ሲሏቸው ሴቶች እኔ ሴት አልጨብጥም ብለዋል ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ ከሴቶች አልፎ ከብዙ ወንዶች ሁሉ የላቀ እውቀት፣ ማህበረሰባዊ ጉዳይ ላይ መልካም አስተያየትና እይታ የነበራቸው ሴት፣ ፈራኢድን፣ የውርስ ክፍፍልን፣ የገንዘብ ጉዳይን፣ የፍርድ አሰጣጥን፣ ታሪክን የሚያውቁ ከመሆናቸው ጋር አይሻ ወጥተው ከወንዶች ጋር መጅልሰ ሹራ ምክር ቤት ላይ ገብተው ስራ አልሰሩ። በህይወታቸው አንዴ በሁለት ትልልቅ ቡድኖች መሃል የተፈጠረን ግጭት፣ የዑስማንን መገደል ተከትሎ የመጣን ግጭት ለመፍታት ወጥተው በዚህ መውጣታቸው እንኳ ተጸጽተዋል። ከዛ በኋላ ይሄን ክስተት ባስታወሱ ቁጥር ያለቅሱ ነበር። ይሄን ከማድረጌ በፊት በሞትኩ በተረሳሁ ብለዋል። ሰሓቦችም ተቃውመዋቸዋል። ሁለት ትልልቅ የነቢዩ ኡመትን ለማስታረቅ ለኡማ ጉዳይ እንኳ ወጥተው እዛ ቦታ ላይ ያዩአቸው ዐማር ብኑ ያሲር አይሻ ሆይ አላህ እኮ ቤት አርፈሽ እንድትቀመጪ አዞሻል፣ ለምን ወጣሽ ብለዋቸዋል። አይሻም ተጸጽተዋል፣ ተቆጭተዋል። ስለዚህ አርአያችን እነዚህ ሊሆኑ ሴቶች ቤት ሆነው ከቤት ስራቸውን ሊሰሩ ጉዳይ ሲኖራቸው ወጥተው ሊመለሱ ይገባል። አይደለም በዚህ መልኩ የምርጫው አንድ አካል ተደርገው ሴቶች ሴቶችን ወክለው ተመርጠው ከወንዶች ጋር በየአዳራሹ የተሰበሰቡ ተነጋግረው ቋሚ የመጅልሱ አካል ሆነው ይቅርና አንዳንድ ቢሮዎች ላይ ጸሐፊ ወዘተ ሆነው ሴቶች ከቤት በመውጣታቸው ከወንድ ጋር በመቀላቀላቸው የሚሰሙ ብዙ ደስ የማይሉ ጉዶች አሉ። እስላምን ሙስሊምን የሚያሰድቡ። ወንድና ሴት ከተቀራረቡ ሸይጣን መሃል ላይ መግባቱ አይቀርም። ይሄ በተፈጥሮ የሚታወቅ ነው፣ በሐዲስም የተነገረ ነገር ነው። ለዚህ ነው ሴት ሒጃብ ታድርግ፣ ድምጿን አታለሳለስ፣ ለጉዳይ እንጂ ከቤት አትውጣ፣ ስትወጣም የሚያምር ልብስ አትልበስ፣ ሽቶ አትቀባ፣ ጫማዋን አታስጩህ፣ የመንገዱን ዳር ይዛ እንጂ መሃል ይዛ የመንገዱን መሃል ይዛ እንዳትጓዝ ወዘተ የተባለው። ለሶላት እንኳ ሴቶች ባይወጡ ቤት ቢሰግዱ ይሻላቸዋል። እንወጣለን ካሉ ወንዶች ቢያስከልክሏቸው፣ አይን ውስጥ የማያስገባ የማይስብ ልብስ ለብሰው ይውጡ፣ ሽቶ ማይቀቡ፣ ብለዋል። የሶፍ ምርጥ ሶላት ላይ ለወንዶች የፊተኛው ሶፍ ነው፣ ለሴቶች ደግሞ መጥፎ ሶፍ ማለት የፊት ለፊቱ ሶፍ ነው ብለዋል። ከወንድ ጋር ስለሚያቀራርብ ሰዎች إياك نعبد وإياك نستعين እያሉ ከዱንያ ወጥተው በአኼራ ጉዳይ በተጠመዱበት የሶላት ሁኔታ ላይ እንኳ ጥሩ ሶፍ ማለት ለሴት ልጅ የኋላው ሶፍ ነው፣ ከወንድ ስለሚያርቃት። ለወንድ መጥፎ ሶፍ ማለት የኋላው ሶፍ ነው፣ ለወንድ ጥሩ ሶፍ ማለት የፊተኛው ሶፍ ነው ብለዋል። ሴት ከወንድ በራቀች ቁጥር ነው ልቧ የሚረጋጋው፣ ሰላም የምትሆነው፣ ማትፈትነውም ማትፈተነው። ከወንድ ጋር በተቀራረበች ቁጥር ትፈተናለች፣ ትፈተናለች፣ ውስጧ አይረጋጋም፣ ወንዱም ውስጡ አይረጋጋም። ወልይ ይሁን ሷሊሕ ይሁን ዓሊም ይሁን ጃሂል ይሁን ወጣት ይሁን ጎልማሳ ይሁን አዛውንት ይሁን ሁለቱ ተቃራኒ ጾታዎች ከተጠጋጉ፣ ከተያዩ፣ ከተቀራረቡ ሸይጣን ስራውን ይሰራል። እኛ ሙስሊሞች ነን፣ እንዲህ ነገር አናስብም። ሙስሊም የዝሙትን ሐራምነት ያውቃል። ሲጀምርም ዳርና ዳር ፊትና ኋላ ኋላ ነው የምንሆነው የሚሉ አይነት ምላሾች ነው የሚሰጡት። ሸይጣን ስራውን አያቆምም። የሚፈራው ትልቁ ዝሙት ብቻ አይደለም። ከትልቁ ዝሙት በፊት ብዙ ዝሙቶች አሉ። ይሄን ማንሳቱ ከባድ ሊሆን ይችላል፣ ግን ብዙ የሚሰሙ የሚያሳዝኑ ነገሮች ስላሉ ኢስላምን ዲንን ይኻድማሉ ተብሎ በእስላም ስም ከቤት ወጥተው እስላም የማይወደውን ነገር የሚያደርጉ የሚደረግባቸው አሉ። ሙጅሪሞች፣ ፋሲቆች፣ ካፊሮች ሴትን በተመለከተ የሚገድባቸው ነገር ስለሌለ አላህን ስለማይፈሩ በር ዘግተው የፈለጉትን ነገር ሊያደርጉ ይችላሉ። ወደዚህ መንገድ ለመሄድም በር እየከፈተ ነው። እስላማዊ ተቋም ነው የሚሰሩት ተብሎ ቤተሰብ ነፃነት ተሰምቶት ብዙ ሴቶች ክብራቸውን የሚነካ ትልልቅ ጥሩ በሚባሉ ሰዎች በኩል ትንኮሳ፣ ሸር፣ ፊትና እንደደረሰባቸው የሚናገሩበት ሁኔታ አለ። ይሄን አስቀድመው ነቢዩ ነግረውናል عليه الصلاة والسلام። ما خلا رجل بامرأة إلا كان الشيطان ثالثهما፣ አንድ ወንድ ከአንዲት ሴት ጋር ተገልለው ተነጥለው አይቀመጡም ሶስተኛው ሸይጣን ቢሆን እንጂ። የዲን ቦታ ላይ ከላይ ተኮኖ ህዝብ የሚመራበት ቦታ ላይ ሴት ከቤት በመውጣቷ ምክንያት ብዙ የሚያሳዝኑ ውስጥን የሚያደሙ ነገሮች ተከስተዋል። አለቃና ጸሐፊ አንድ ክፍል ዘግተው ቁጭ የሚሉበት የሚፈታተኑበት ሁኔታ ተፈጥሯል። ይሄ የባሰ ይሄዳል። አሁን ላይ ሴት ከቤት ከወጣች፣ ወንድና ሴት ከተቀራረቡ ከተነጋገሩ፣ ሁለቱ ተቃራኒ ጾታዎች እንደ ማግኔት የሚሳሳቡ ናቸው። በአካል እንኳ ባይሆን በልብ በሐሳብ ሐሳብ ላይ የተደጋገመ የተመላለሰ ነገር ወደ ተግባር እርምጃ መቀየሩ አይቀርም። ይህ እንዳይሆን ነው ሴት ልጅ አሚን እንኳ ጮክ ብላ እንዳትል፣ لبيك اللهم لبيك ስትል ወንድ እንዳይሰማት፣ ተክቢር ስታደርግ ወንድ እንዳይሰማት፣ የጃህርያ ሶላቶችን እንኳ በዙሪያዋ ወንድ ካለ ጮክ ብላ እንዳትቀራ ማሊክዮች ሻፊዕዮች እንዳሉት ለራሷ ብቻ እያሰማች ነው መቅራት ያለባት። አጅነቢ በዙሪያው ከሌለ ሴቶች ብቻ ከሆነ ያሉት ጮክ ብታደርግ ችግር የለውም ድምጿን፣ ሻፊዕዮች ፊቅህ ላይ እንደሚሉት። ሐነፊዮችም ድምጿን ማታሳምር ከሆነ ማታለሳለስ ከሆነ ይሄን ማድረግ ትችላለች። ድምጿ የሚያምር ከሆነ ጥሩ ዜማ ካለው የበለጠ እሷ የምታሳምረው ከሆነ ቢሰማ ስሜት ውስጥ የሚያስገባ ከሆነ ይሄ ማድረግ የለባትም፣ እንደ አውራ ይቆጠራል። ይሄ አልፎ ተርፎ ሁሉ በዚህ መልኩ ድምጿን ጮክ አድርጋ ብትቀራ ሶላቷ ይበላሻል ያሉበት ሁሉ ሁኔታ አለ የሐነፊ መዝሀብ ተከታዮች። ሶላት ላይ ኢማም ቢሳሳት ሱብሓነላህ አትበል እንደ ወንድ፣ መዳፏን አንደኛውን መዳፍ አይበሉባውን ከሌላኛው መዳፏ ጋር በማላተም የማጨብጨብ አይነት ድምፅ ታውጣን የተባለ። አዛን የሚለው ወንድ ነው። ሴት ድምጿን ጮክ አድርጋ የሙስሊሞችን የሀገርን አዳን ወክላ አዳን አትልም። ይሄ ሁሉ የሆነው ድምጿ ሁሉ ፈተና ስለሆነ ነው። ይሄን ያሉት የእስላም ሊቃውንት ናቸው፣ የአላህ ወልዮች ናቸው፣ ሷሊሖች ናቸው። ነቢዩ ነበሩ ዓለይሂ ሰላቱ ወሰላም ሴቶች ሆይ የመንገዱን መሀል ይዛችሁ አትሂዱ፣ ዳሩ ነው ለእናንተ የተፈቀደው ይሉ የነበረው። ሶላት ካለቀ በኋላ ወንዶች ሆይ ትንሽ ቆዩ፣ ሴቶች ሆይ ቶሎ ወጥታችሁ ሂዱ ይሉ የነበረው። ለጂሃዱ እንኳ አንዳንድ ሴቶች መሄድ ካለባቸው በእድሜ የገፉ ትልልቅ ሴቶች ነበር የሚሄዱት። ሄደውም አይዋጉም ነበር፣ ከወንድ ጋር አይቀላቀሉም ነበር። ከኋላ ሆነው የወደቀን የታመመን በመንከባከብ ምግብ በማቀበል ነበረ የጂሃድን ስራ የሚሰሩት። ደግሞም ሲሄዱ መሕረማቸው አብሮ ሄዶ፣ አንዲት ሴት ከሄደች ወይም ባሏ ወይም ወንድሟ ወይም አባቷ ወይም ልጇ አብሮ ሄዶ ነበር ስራ የሚሰራ። ዛሬ ላይ እነዚህ ጥንቃቄዎች ሁሉ ተትተው ሴት ባሏም ወንድሟም አባቷም ሳይኖር እንደፈለገች ወጥታ ትሄዳለች። አንዳንዴ በዲን ስም በእስላም ስም ሹራ አለብኝ፣ ውይይት አለብኝ፣ ስልጠና አለብኝ ብላ ልትወጣ ውጭ ሀገርም ሁሉ ልትሄድ ክፍለ ሀገር እንደፈለገች ልትመላለስ በሩ እየተመቻቸ ነው። ወንድ ካለበት ቦታ ላይ ቁጭ ብላ ማይክ ይዛ ሪፖርት ልታቀርብ ነው፣ ጥያቄዎችን ልትጠይቅ ነው፣ ለጥያቄዎች መልስ ልትሰጥ ነው፣ የሴቶች ተወካይ ተብላ።
ይሄ ቤት ውስጥ ሆና የምትሰራውን ስራ ማበላሸት ነው የሚሆን። ትክክለኛውን ሚናዋን በአግባቡ እንዳትወጣ ማድረግ ነው የሚሆን። ቤቷስ፣ ልጇስ፣ ባሏስ ማን ነው የሚሸፍነው የእሷን ቦታ? ሴት ልጅ ከቤት በመውጣቷ ምክንያት በማብዛቷ ምክንያት ልጆች እየተበላሹ አይደለም ወይ? ልጆች እየተጎዱ አይደለም ወይ? በሰራተኛ ብዙ ጥቃት እየደረሰባቸው አይደለም ወይ? ልጆች ተደፈሩ፣ ልጆች በማይታወቅ መልኩ አካላዊ ጉዳት ደረሰባቸው፣ ተሰረቁ፣ ወዘተ እየተባለ ነው። ፍርድ ቤት ላይ ብዙ የሚሰሙ ጉዶች አሉ። እናት ጥላው ከሄደች ቤት ውስጥ የሚወጡ ጉዶች። ሰራተኛ ምግብ ሊያበስል ቤት ሊያጸዳ ይችላል እንጂ እንዴት ብሎ ነው እንደ እናት ሆኖ ልጅ የሚይዘው? በምን አግባብ? አላህ ከሴት ልጅ ላይ ሶላተል ጁሙዓን ሶላተል ጀማዓን ዋጅብነቱን ያስቀረው ለምንድን ነው? ደጋግሞ መውጣትን ስለሚያስከትል እንዳትወጣ ነው። ለዒድ ሶላት እንኳ ነቢዩ ዓለይሂ ሰላቱ ወሰላም ተሸፋፍነው ለብሰው ይውጡ ብለው ነበረ። ነገር ግን ከጊዜ በኋላ ዘመኑ፣ ጊዜው፣ ሰው ሁኔታው ተቀይሯል ብለው አልኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ በእኛ ዘመን ሴቶች ለዒድም ቢሆን መውጣት የለባቸውም ሲሉ ኢማም አሕመድ ቤታቸው ይስገዱ ሶላተል ዒድን ሁሉ እስከ ማለት ደርሰዋል። ኢማም አቡ ሐኒፋ እንደ ሂጅራ 80ኛው ዓመት ላይ የነበሩ ናቸው። የሞቱት በ150 ነው። ለሰሓቦች ለታቢዒዎች ቅርብ ናቸው። ምርጡ ዘመን ላይ ነው ያሉት። ኢማም ማሊክም እንደዚሁ ብዙም የራቅ አይደለም። ከመሆኑም ጋር እነሱ ብቻ አይደለም ያሉት። እናታችን አይሻ ነቢዩ ዓለይሂ ሰላቱ ወሰላም አሁን ላይ ሴቶች የደረሱበትን ሁኔታ ቢያውቁ ኖሮ ለሶላት መውጣትንም አትከልክሏቸው አይሉም ነበር፣ ይከለክሉ ነበረ። በኒ እስራኤሎች እንደከለከሉት ሁሉ ነቢም ዓለይሂ ሰላቱ ወሰላም ሴቶች ለሶላትም ቢሆን አይውጡ ይሉ ነበር ብለዋል። በአይሻ ዘመን ይሄ ከተባለ ነቢዩ አሁን ሴቶች የደረሱበትን ሁኔታ ቢያዩ ኖሮ ይከለክሉ ነበር፣ ለሴቶች አትፍቀዱላቸው ለሶላትም አይውጡ ይሉ ነበር ካሉ አይሻ ያኔ ዛሬ ምንድን ነው የሚባለው? ይውጡ እየተባለ ምክንያት የተፈጠረ ነው። ኢስላም አይውጡ፣ ቤት ይርጉ፣ የሴት ልጅ ቦታዋ ጥሩ የስራ ቦታዋ ጥሩ ያበርክቶ ያስተዋጽኦ ቦታዋ ቤት ነው። ባሏን ለስራ አዘጋጅታ በመላክ ልጆቿን በማብቃት ቤቷን ጀነት በማድረግ ቤት ውስጥ ሆና ዒባዳ በማድረግ መስራት ካለባት ከቤት ውስጥ መስራት ትችላለች። ከዚህ ትውጣና ከወንድ ጋር ትቀላቀል ማለት የማን ሱና ነው? ነገ የሚመጣውን ጉዳት ኃላፊነቱ የሚወስደው ማን ነው? በትንሹ እንኳ ሴቶች አንዳንድ ቦታ ላይ ጸሐፊ ሰራተኛ ተደርገው ተቀምጠው ብዙ ፊትና እየታየ ነው። የሚያሳዝን ነገር የሚያሳፍር ነገር እየተሰማ ነው፣ እየተከሰተ ነው። ከወጣቱም ከትልልቅ ሰው ከሚባልም ጭምር የሚሰማ ሁሉ እውነት ነው ብሎ ማመኑ ከባድ ቢሆንም በሩ እንኳ ለምን ይከፈታል? ስለዚህ ወደ ራሳችን ወደ ሸሪዓችን ተመልሰን ጉዳዮችን በእኛ በራሳችን በሙስሊም በኢስላም መነጽር አይተን ልንወስን። የዲኑ ጠላቶች እስላም ላይ ትችት መሰንዘራቸውን መቼም አያቆሙም። እነሱን ለማስደሰት ተብሎ ምንም ቢደረግ ምንም ቢተው ሙሉ በሙሉ እስልምና እስካልተተወ ድረስ እነሱ ደስተኞች አይሆኑም። የሴት ልጅ ትክክለኛ የስራ ቦታዋ ቤት ነው። ይሄን ከኛ አልፎ ምዕራባውያን ራሳቸው ትናንት ሴት ትውጣ ትውጣ ትስራ ትቀላቀል ይሉ የነበሩት ዛሬ ላይ ሴት የበለጠ ሀገርን ህዝብን የምትረዳው ቤት ሆና ስራዋን ስትሰራ ነው እስከ ማለት ደርሷል። ካፊሮች ጽፈዋል በዚህ ዙሪያ። ሴት ልጅ ውጪ በወጣች ቁጥር ሀሳቧ ይበታተናል፣ ፊጥራዋ ተፈጥሮዋ ይቀየራል። ወይም ትፈተናለች ወይም ትፈተናለች። ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ፋጢማን ለሴት ልጅ ጥሩ ነገር ምንድን ነው ብለው ጠይቀው ሴት ወንድን አለማየቷ፣ ወንዶችም ሴትን አለማየታቸው ነው ብለው መልሰዋል። እኚህ ናቸው አርአያችን። درء المفاسد مقدم على جلب المصالح ነው ቃዒዳው የሚለው። ጉዳትን መከላከል ጥቅምን ከማስገኘት ቅድሚያ ሊሰጠው ይገባል። ሴቶች ወጥተው አንዳንድ ነገር ቢሰሩ ራሳቸውን ወክለው ቢንቀሳቀሱ በሆነ መልኩ ከወንድ ጋር መነካካታቸውን ሊያስቀር ይችላል። የራሳቸውን ጉዳይ ራሳቸው ሲያስኬዱ የበለጠ ውጤታማ ሊሆኑ ይችላል ወዘተ ሊባል ይችላል። ግን የከበደ ጉዳት አለው። ሴት ከቤት መውጣቷ የተለያየ ቢሮ ስትገባ መነካካቱ አይቀርም። ወጥታ ስትመላለስ ታክሲ ላይ፣ መንገድ ላይ ኢኽቲላጡ መጋፋቱ አይቀርም። ግዴታ ለሆነ ነገር ለሕክምና ለቤት ጉዳይ ወጥታ ልትመለስ ትችላለች። አንዴ ነው፣ ضرورة ነው፣ ማንም ስለማይሸፍነው ነው። ነገር ግን የኡማን ጉዳይ ልሰራ ትውጣ ማለቱ ይሄ እንዲበዛ ያደርጋል። በሌላ በኩል ደግሞ ቤቷን ባዶ ያደርጋል። ይሄና መሰል የሆኑ ጉዳቶች አሉት። የሸሪዓው መርህ የሚለው درء المفاسد مقدم على جلب المصالح፣ ጉዳትን መከላከል ጥቅምን ከማግኘት ቅድሚያ ይሰጠዋል። ቀድሞ ጉዳትን መከላከል ነው ሊያሳስብ የሚገባው። በመውጣታቸው የሚገኝን ጥቅምና በመውጣታቸው የሚገኝን ጉዳት ሊመጣ የሚችልም ጉዳት በማነዛዘብ ለጉዳዩ ተገቢውን ምላሽ መስጠት፣ ጉዳዩን በልክ መያዝ ማስተካከል ይቻላል፣ ይገባል። ስለዚህም እንደው ጉዳዩ የሚመለከታቸው በሙሉ መልሰው መላልሰው አስበውበት ሴቶች ቤታቸው እንዲሆኑ የግል ጉዳይ ካላቸው ብቻ እንዲወጡ፣ በሚወጡበት ጊዜ የሴቶችን ጉዳይ በሴቶች ብቻ ለማስኬድ ከሆነ ራሱን የቻለ የሴቶች ቢሮ ኖሮ ሴት በምንም መልኩ መቼም የትም መጅልስ ተብሎ የኡማ ጉዳይ ተብሎ ከወንድ ጋር አብራ በማትቀመጥበት መልኩ የሴቶች ክፍል ኖሮ፣ የሴቶች ትምህርት ቤት፣ መዋለ ሕፃናት ወዘተ እንደሚባለው፣ የሴቶች የሕክምና ክፍል እንደሚባለው መጅልስም ላይ ራሱን የቻለ የሴቶችን ጉዳይ የሚመለከት ዘርፍ ኖሮ፣ ቢሮ ኖሮ፣ ከወንድ ጋር ምንም ሳይገናኙ ግቢያቸው ተለይቶ የምክክር መድረካቸው ተለይቶ ይሄ መደረግ አለበት ከተባለ ከፊተኛው ትንሽ ይሻላል። መሆን አለበት ከተባለ ግዴታው ይሄ ነው። ትንሽም ቢሆን ይቻላልም ለማለት የሚያስደፍረው ይሄ ነው። ሴቶች በሴቶች ሙሉ በሙሉ ጉዳያቸውን ሊያስኬዱ ይችላሉ። ይሄም በር ተከፈተልን መድረክ ተሰጠን ብለው ሴቶች በሆነ ባልሆነ መውጣትን በማያስከትል መልኩ ግዴታ የሆነ የሴቶች ጉዳይ ሲኖር ሴቶች የሴቶች ቢሮ ሄደው በሴት ተስተናግደው ይመለሳሉ። እዚህ ቦታ ላይም ሴት ከቤት መራቅን እንዳያስከትል በሰዓት ተገድቦ የጠዋቱን ክፍለ ጊዜም ቢሆን ለሁለት ተከፍሎ አንድ ሴት ጠዋት 3 ሰዓት ገብታ 6 ሰዓት 4 ሰዓት የምትወጣበት፣ ከዛ በኋላ እስከ 8 ሰዓት ሌላ ሰው የሚሰራበት፣ ከዛ እስከ 10 ሰዓት ሌላ ሰው የሚሰራበት ራሱን የቻለ አሰራር መዋቅር ተፈጥሮለት በዚህ መልኩ ቢኬድ ከወንድ በመቀራረብ የሚመጣውን ፊትና ሊቀንስ ስለሚችል አንድ ነገር ነው ይባላል። ይሄም ደጋግሞ መውጣትን ስለሚያስከትል የራሱ ፊትና እንዳለ ሆኖ ነገር ግን ከወንድ ጋር አንድ ቢሮ ተቀላቅለው አንድ አዳራሽ ተቀላቅለው ከሚመጣው ፈተና በብዙ እጥፍ የተሻለ ነው። ሁላችንም አላህን ልንፈራ የነቢን ዓለይሂ ሰላቱ ወሰላም ኡመት ጉዳይ በመሰለን በደሳለን ከማስኬድ እንደ ሌሎች ከማድረግ ልንርቅ ልናርቀው መሪያችን አርአያችን ቁርአን ሐዲስ ሊሆን ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ሊሆኑ ይገባል። አላህ ተባረከ ወተዓላ የሸር ሚፍታህ ከመሆን ሰበብ ከመሆን ይጠብቀን፣ የኸይር ሰበብ ያደርገን። ለኡመታችን የሚበጀውን ሁሉ አላህ ተባረከ ወተዓላ ያግራው ያሳካው፣ ዲኑን ኡማውን የሚጎዳን ነገር ሁሉ አላህ ዞር ያደርግልን። إن أريد إلا الإصلاح ما استطعت وما توفيقي إلا بالله عليه توكلت وإليه أنيب። وبالله التوفيق። السلام عليكم ورحمة الله وبركاته።
فاسألوا أهل الذكر إن كنتم لا تعلمون.